السلام عليكم ورحمة الله وبركاته። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። እናንተ እንዴት ናችሁልኝ ውድ ጓደኞቼ ማለት ነው። ዛሬ ደግሞ እንግዲህ ከችግር አንጻር ወደ ጤናችን ደግሞ ተመልሻለሁ። ሁሌ የራሴን ችግር ምናምን ማለት ነው ከማውራት ተጠቅሜበት ለውጥ ያገኘሁትን ነገር ይዤላችሁ እመጣለሁ ማለት ነው። አንዳንዴ እንደዚህ ለራሱም የሚፈልግ ይኖራል በማለት ማለት ነው። እኔም ከስንት ልፋት በኋላ ስላገኘሁትና ይህንን ሳሙና በጣም ሀሪፍ ሳሙና ነው። ለምንድን ነው የሚያገለግለው? አሁን እነግራችኋለሁ ማለት ነው። ቆይ የዛኛውን ፎቶ አመጣላችኋለሁ። ባርሊ ማለት ይህ ሳሙና የእንትን የክብሪት ሳሙና ነው ማለት ነው። ሰልፈር ነው ወይንም በአማርኛ ድኝ ነው ምናምን የሚባል ነገር አለ። ታውቁት ከሆነ የሆነ ቢጫ የእርድ እንትን የመሰለ ነገር አለ። እርድ ሳይሆን ኢትዮጵያ ላይ ይሄ fresh ኡ ነገር ሰልፈር ነው ምናምን እንደዚህ ቀጥቅጠን ነበር የምንጠቀመው አይደለ? አሁን ደግሞ እዚህ ሀገር ላይ በሳሙና መልክ ማለት ነው። ይህ ክብሪት ሳሙና ነው። ይሄው እዚህ ጋር በአረበኛ አለ። የት አባቱ ገባ? ይሄ የክብሪት ይሄው صابون الكبريت ይላል። البشرات صحيح ይላል። أصلي ውም ማለት ነው። ስትገዙ እዚህ أصلي ይላል፣ በዚህ ጋር original ይላል። أصلي ና እንትን ያልሆነ አለ። ይሄው made in England ይላል። المهم ይሄ ሳሙና በጣም ሀሪፍ ነው ወላሂ። ዋጋውን በርካሽ ነው። 10 ሪያል፣ አንዳንድ ቦታ 8 ሪያል። አጣር ቤት እንደዚህና beauty shop ነው ምናምን የሚለው ጋር እዛ ጋር ታገኙታላችሁና አጣር ቤቶች ላይ ምናምን صيدلية ም አለ ፋርማሲ ማለት ነው። ይህንን ሳሙና ገዝታችሁ ተጠቀሙ። ወላሂ በጣም ለውጥ ታያላችሁ ማለት ነው። በሸራችሁ ይሄ እንትናችሁ ጭርት እንደዚህ እንደ ቋቁቻ ነገር ካለው ባርሌ ካለባችሁ ማለት ነው። ስንት በክሬም ተሞክሮ ተሞክሮ በዚህ ሜዳ ነው ቢያንስ ሁለት ሳሙና ወይ ሶስት ሳሙና ይፈጅባችኋል ማለት ነው። 2 ወር 3 ወር በተከታታይ መታጠቢያ ይጠበቅባችኋል በዚህ ማለት ነው። ሻወር ስትወስዱ በቃ በዚህ ሳሙና ተጠቀሙ። ይሄ ባርሌው ማለት ነው። ወላሂ ሙልጭ አርጎ ነው የሚያጠፋላችሁ፣ ምንም እንደማይመለስ አርጎ። አንዳንዴ ፋርማሲ ስትሄዱ ክሬም ምናምን ይሰጣችኋል አይደለ? ክሬሙ ቆይ ነበረኝ አላመጣሁትም እንጂ የሆነ ቢጫ ክሬም አለ። ምን አይነት ነበረ ባለ እሱን ይሰጧችኋል። እሱ ግን ተመልሶ ይመጣል። የሆነ የሚዋጥ መድኃኒት ይሰጣሉ። ሐኪም ቤት ስትሄዱ ግን ከስንት ወር በኋላ ተመልሶ ይመጣል። ይሄ ባርሌ የሚባለው ማለት ነው፣ እንደ ቋቁቻ። ከሱ ግን በጣም የተሻለ ይሄ በጣም ሀሪፍ ነው። በጣም ሀሪፍ ይሄ የተሞከረ ማለት ነው። ይሄ የክብሪት ሳሙና በጣም በጣም ሀሪፍ ነው። ሰልፈር ይላል። ይህንን ተጠቀሙት። ሁሌ ቢያንስ በአንድ ሳሙና ሳይሆን በታጠባችሁ ቁጥር እዚህ አረብ ሀገር ላይ ሁሌ ቀን በቀን ነው የምታጠበው አይደለ? ይህንን ገዝታችሁ ተጠቀሙት። መላክ የምትፈልጉ ገዝታችሁ ይላኩልኝ ይላል። ለምን ባርሌ አንዳንዴ በሐኪም ቤት ብዙ ጊዜ አይድንም። የሚዋጥ መድኃኒት አለ፣ የሚቀባ ይሰጧችኋል ምናምን። ከዛ የተሻለው ግን ይሄ በጣም ሀሪፍ አንዴ ከጠፋ በዛው ልም ብሎላችሁ ነው የሚቀረው ማለት ነው። ይሄው ዋጋውም ርካሽ ነው። ሐኪም ቤት ሄዳችሁ ምርመራ ደም ምናምን እነሱ حساسية ምንድን ነው ይሄ حساسية ሳይሆን allergic ነው ምናምን ነገር ነው የሚሉት እነሱ ማለት ነው። ባርሌ ግን እኛ እናውቃለን allergic አይደለም፣ ከደም እንትን የሚመጣ በልብስና በልብስ ይጣበቃል። የአንዱ ልብስ የአንዱን ከለበሳችሁ ማለት ነው። ለማንኛውም በጣም ያሳክካል ባርሌ በጣም እንትን የሆነ እንትን ነው ማለት ነው። ስለሚያሳክክ ይሄ በዚህ ታጠቡ። ሁሌ ሁሌ በዚህ ሳሙና በጣም ሀሪፍ ነው። ይሄ በዚህ በኩል ከፈለጋችሁ ያው የተጠቀምነውም ማለት ነው የማሳያችሁ በጣም ሀሪፍ ነው። ይሄው ይህንን ተጠቀሙት፣ ትጠቀማላችሁ። ከሐኪም ወጭ ምናምን እንትን ከመሄድ ይሄ በጣም የተመረጠ ሳሙና ነው። ይሄ እንደዚህ ቋቁቻ ጭርታ ጭርት የሚያሳክካችሁ ነገር እንደዚህ የሆነ አንዳንዴ ነጭ ነጭ ነገር ሰውነታችን ላይ ይወጣ የለ ያን ሁላ በቃ እንዳለ ልም ነው የሚያደርግላችሁ። ግን በአንድ ጊዜ አይደለም። ቢያንስ የዚህ መሰል ሁለት ሶስት ሳሙና ያስፈልጋችኋል። ስጨርሱ ሌላ ትገዛላችሁ፣ ለውጡን ታውታላችሁ። ስጨርሱ ሌላ ትገዛላችሁ ማለት ነው። ይህን የመሰለ የእንትን ሳሙና ተጠቀሙበት። የክብሪት ሳሙና ስትሏቸው አስለን ክብሪት በአረበኛም ክብሪት ነው እና ይሰጧችኋል ማለት ነው። አጣራለ ሰደልያም አለ ማለት ነው ፋርማሲ ውስጥ ይህንን ገዝታችሁ ተጠቀሙት። በተለይ ለባርሌና እንደዚህ ነጭ ነጭ ለሚሆንባችሁ በጣም ሀሪፍ መድኃኒት ነው። ለምን ይሄ ባርሌ በተለይ እንደዚህ በሙቀት ሰዓት በጣም ነው የሚያሳክከው ማለት ነው። እና ሰው ፊት ቁንጫ እንደበላን እንደዚህ ከምናክ ከዚህ በዚህ ሳሙና ታጥባችሁ እስከ ዘላለም አለሙ ትገላገላላችሁ ማለት ነው። እና ይህንን ሳሙና ገዝታችሁ ሞክሩ። ከዛ comment ላይ አስተያየታችሁን ትጽፉልኛላችሁ ማለት ነው። የተሞከረን ነገር ማካፈል ጥሩ ነው ብዬ ስላሰብኩ ነው። ስለዚህ የማይጠቅም ነገር እንትን ከማለት ዛሬ ከራሴ ወጣ ብዬ ይሄን ይዤላችሁ መጥቻለሁኝ። በተረፈ ሌላ ደግሞ የምትፈልጉት ነገር ካለ comment ላይ ጻፉ። ለራሴ የሞከርኩት ነገር ካለ እሰራላችኋለሁ ቪዲዮ ማለት ነው። የማላቀውን ነገር እንትን አልልም። ስለ ሻምፖም ለምሳሌ ስለኛ ለሀበሻ ነገሮች የሚሆን ለሀበሻ ጸጉሮች ለከርዳዳ የሚስማማን ዝም ብለው ባገኘነው ነገር እንትን ከማለት ማለት ነው እሰራላችኋለሁ ኢንሻአላህ። ያው አሁን ትንሽ ስላመመኝ ነው ቶቶሎ ማልመጣው ማለት ነው። ለማንኛውም ይሄን ሳሙና ገዝታችሁ ሞክሩ፣ አትጎዱም። ባርሌ የሚባል ከነ ድራሹ ነው አድራሻውን የሚያጠፋላችሁ ማለት ነው። የባርሌን አድራሻ እልም አድርጎ ይዞላችሁ ነው የሚጠፋው። እና ብዙ ክሬም እየገዛችሁ ብር ከማውጣት በዚህ በቀላል አንዳንድ ቦታ 10 ሪያል፣ አንዳንድ ቦታ 8 ሪያል እንደዚህ ነው ዋጋው ማለት ነው። እንደየቦታው እንደ እንትኑ ይለያያል። የቦታው ሁኔታ ነው እንጂ ሳሙናው ራሱ ሳሙናው አንድ አይነት ነው ማለት ነው። ታውቃላችሁ ከቦታው ሁኔታ ልብስም ስትገዙ አንዳንዴ ውድ ነው፣ አንዳንዴ ደግሞ እንትን ይላል ማለት ነው። ስለዚህ ይሄው እዚህ እንትኑ ይህንን ገዝታችሁ ተጠቀሙ፣ ትጠቀማላችሁ እንጂ ምንም አትጎዱም ማለት ነው። እርግጠኛ ነኝ ኢንሻአላህ ለውጥ ታዩበታላችሁ። በቃ ሀሳብ አስተያየታችሁን ግለጡልኝ። ይሄ original ኡ ማለት ነው 100 ግራም ነው፣ ግን ብዙ ቀን ትታጠቡበታላችሁ። ይኸውላችሁ እንግዲህ ይህን ሳሙና ገዝታችሁ ተጠቀሙ ውዶቼ ማለት ነው። እስኪ እንግዲህ አስተያየታችሁን ጠብቃለሁ። Like እና share ማድረግ ደግሞ አያስከፍልበትም። Like አድርጉ፣ share አድርጉ፣ subscribe አድርጉ። ምን ችግር አለው? እስኪ መልካምነት እኮ ለራስ ነው፣ አትከፍሉበት። Like አድርጉት፣ እጃችሁን አያማችሁ። እንደዚህ አድርጋችሁ ጠቅ አድርጋችሁ like አድርጉት። እሺ አይዟችሁ፣ እጃችሁን ምናችሁንም አይሰብራችሁም ማለት ነው። ለእኛ ደግሞ like ምናምኑ ይጠቅማል። ስለዚህ እናንተ ደግሞ like አድርጉ፣ አያስከፍልም። እስኪ መልካምነትም ተማሩ አንዳንዴ። እስኪ በቃ መልካም እንሆን። መልካምነት እኮ አያስከፍልም። መልካም ብንሆን ለራሳችን ነው። ስለዚህ እስኪ መልካምነትን እንማር ማለት ነው። እና ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ስለምትከታተሉኝና ስለምታበረታቱኝ ደግሞ ውድ ጓደኞቼ አመሰግናለሁ ማለት ነው። በጣም በጣም ነው የማመሰግነው። ያው እንግዲህ ከኔ ያለችኝን ችሎታ ነው የማቀርበው። ስለዚህ እናንተ ደግሞ የምታበረታቱኝ በጣም አርጌ ነው የማመሰግነው። ክበሩልኝ ውድ ጓደኞች። እሺ መልካም ጊዜ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ ኢንሻአላህ። አሰላሙ አለይኩም።